የጽናት ፈተና ዛሬም እንደቀጠለ ነው። ጽናት እንግዲህ ብዙ መስዋዕትነት እየከፈለች ያለች ለአባቷ ብላ ነው ማለት ነው። ሰው ቤት ተቀጥራ ዝቅ ብላ ህይወቷን ለማሸነፍ እንዲሁም አባቷን ለማሳከም ብዙ ዋጋ የምከፍል እህታችን ነች ማለት ነው። እንዲሁም ከአንዳንድ ማይረቡ ወጣቶች አሉ፣ በእነሱም ተደፍራለች ማለት ነው። ይህ ሁሉ ነገር ምንድን ነው? ለቤተሰቦቿ ስትል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሌታና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ አበረታቱ ማለት ነው። እንግዲህ ዛሬ ጽናት ድራማ ክፍል 7 ነው ይዤላችሁ የመጣሁት ማለት ነው። ከክፍል 6 የቀጠለ ክፍል 7 ድራማ ይዤላችሁ መጥቻለሁ ማለት ነው። በክፍል 6 እንግዲህ እንዳየነው ከሆነ የኪሮቤል ፍቅረኛ ወይንም ቤቲ በጣም ብዙ እያሰቃየቻት ነበር ማለት ነው። ጽናትን በጽናት ትቀናለች። የምትቀናበት ምክንያት ምንድነው? ጽናት በጣም ቆንጆ ስለሆነች፣ የኪሮቤል ጓደኛ ደግሞ በቃ ዝም ብላ ነገር ስለሆነች ማለት ነው። እንግዲህ ምክንያቱም ትኩረት ስትሰጣታል ማለት ለምን አላመነጨቃትም? ለምን እንጃ ብቻ ለዛ ብላ ነው ብቻ ትቀናለች። በአጠቃላይ በጽናት በጣም ነው የምትቀናባት ማለት ነው። እና እራሱ እንኳን ሻይ ስታፈላ እንኳን ጨው ጨመረችባት ማለት ነው። ሌባ ሳትሆን ጽናት ሌባ አይደለችም። ህይወትን ለማሸነፍ ለአባቷ ብላ ዝቅ ብላ ህይወቷን የምትመራ እህታችን ነች ማለት ነው። ነገር ግን ሌባ ነች ብላ ምንድን ያደረገችው? ሰዓት የኪሮቤልን ሰዓት ወስዳ ሻንጣ ውስጥ እናደረገችው። ከዛ ሲፈተሽ እዛ ውስጥ ተገኘ ማለት ነው። ሌባ ናት ማለት ነው። እና ጽናት ሌባ አይደለችም። ማንኛውም የቤት ሰራተኛ ዝቅ ብሎ የሚሰራው ሊሰርቅ ሳይሆን ራሱን ህይወቱን ለመቀየር ነው እንጂ የስርቆትማ ሰርቆ ይወጣል እኮ። እሷ ግን በስንት ጊዜ ስንት ጊዜ ቆይታም ራሱ እቺ ቤት የተባለች ቅናተኛ አሁን መታ ነው እንደዚህ ጽናት የምታሰቃያት ማለት ነው። እሺ በክፍል 7 ደግሞ እንግዲህ በትላንትናው ዕለት የተለቀቀው ምን ይመስላል መስላችሁ ውድ ቤተሰቦቼ? የኪሮቤል እናት ከሀገር ውጭ እንደሆነች ሁላችንም እናውቃለን ማለት ነው። ኪሮቤል ብቻውን ነበረ። ከዛ ጽናት፣ ከዛ ናሆም ነበር። ናሆም ደግሞ ጓደኛው ነው ማለት ነው፣ የኪሮቤል ጓደኛ። ስለዚህ ኪሮቤል እና ናሆም ነበረ ጽናትን በጣም የሚያስቸግሯት ማለት ነው። በተለይ በተለይ ኪሮቤል ብዙም አይደለም የሆነ እንደ የገጠር ልጅ አለ አይደለ ያንቋሽሻታል። ነገር ግን የኪሮቤል ጓደኛ ማለት ነው ጽናትን በጣም ብዙ ጊዜ ተፈታትኗታል፣ በጣም ማለት ነው። ከዛም ችግሯን እየተረዳ እየተረዳ አሁን ሲመጣ ግን ለጽናት ያለው ነገር ትንሽ አለ አይደለ እያከበራት መጣ። የሆነ እየወደደ በነገራችን ላይ ሁለቱም ስለሚያፈቅሯት ነው እንደዚህ ያፈቅሯታል። ቆንጆ ነች፣ የገጠር ልጅ ነች፣ ሜካፕ አትጠቀምም፣ ምንም የላትም። አለ አይደለ የተፈጥሮ ቁንጅና ማለት ነው። እንግዲህ በዛ በዛ ይወዷታል። ደግሞ ገጠር መሆኗንም ይጠላሉ ማለት ነው። እንዴ የገጠር ሰው እኮ እንደውም ለከተማ ሰው ያለው እኮ የገጠር ሰው ነው አይደል እንዴ? ምክንያቱም የገጠር ሰው የሰራውን የገጠር ሰው ያዘመረውን አዝመራ ነው እንግዲህ ከተማ ሰው በገንዘባቸውም ቢሆን ገዝተው የሚበሉ እንጂ ታዲያ የገጠር ሰው አንድ ሰው ባይኖር የከተማ ሰው ይኖራል አይኖርም። ስለዚህ ክብር ለገጠር ሰዎች ማለት ነው። ምክንያቱም ክፍለ ሀገር ሰዎችን አታንቋሹ ማለት ነው። በድራማ የምናየው እውነተኛ ታሪክ ስላለ ማለት ነው። እናም አሁን ላይ እንግዲህ ትላንትና የኪሮቤል እናት መታለች ማለት ነው። እናም ስትመጣ በቃ ጽናትን በጣም ነው ያቀረበቻት። በጣም ማለት እንደ ሰራተኛ ሳይሆን እንደ ልጄ ነሽ ብላ ነው ሳመቻቴ ምናምን ነገር። ከዛስ ደስ አላት ጽናት ማለት ነው። በቃ ካሁን በኋላ ከኔ ቤት በቃ መተሽ እኔ ጋር መቀመጥ ነው ማውራት ነው፣ እንደ ሰራተኛ ሳይሆን እንደ ቤት ነሽ፣ ልጄ ነሽ። ካሁን በኋላ እትዬ እንዳትይኝ በቃ እማዬ ብለሽ ጥሪ ምናምን ሲል በጣም ደስ አለኝ። በቃ ማለት እንደዚህ አይነት ደስ ያላችሁም ግን እውነት ለመናገር በቃ ለሰራተኛ ክብር መኖር ማለት ይሄ እኮ ይቻ ዓለም ማለት ነው ኑሮ ነው ዝቅ የሚያደርገን እንጂ ሁሉም አንድ ሰው ሰው ነው። በቃ አንድ ሰው ሲሞት አንድ ጉድጓድ ነው የሚገባው ሁሉም ማለት ነው። ምክንያቱም አፈር ውስጥ ማለት ነው የተለየ ነገር የለም። እና ለሰራተኛ ለምንድነው ቁሽሽ የሚደረገው ግን ኢትዮጵያ ላይ በተለይ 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 ኢትዮጵያ ላይ በቃ ሰራተኛ ምንም እንደ በቃ ኧረ በስመ አብ እኔ እንጃ ለሰራተኛ ያላችሁ ክብር በጣም የወረደ ነው ኢትዮጵያ ያላችሁ አሰሪዎች ማለት ነው። እና ግን የኪሮቤል እናት ግን እንደዛ አይነት አይደለችም። ልጄ ነሽ አለቻት፣ አቀረበቻት። ከዛም በኋላ በቃ እና ኪሮቤልና ጽናት ግን ትናንት በጣም ከፍቷታል። የከፋት ምክንያት ምንድን ነው? ኪሮቤልና እናትየው አንድ ላይ ሆነው ተቃቅፈው ምናምን እንደዚህ በቃ ቤተሰብ እናት አይደል ፍቅር ምናምን ሲያወሩ ምናምን ነገር ጽናት በጣም አለቀሰች። ቁጭ ካለችበት አለቀሰች እና ሄደች ወደ ጓዳ። የሄደችበት ምክንያትም ጽናት የቤተሰቦቿ ትዝታ ነው። ምንድን ነው ትዝታው? ቤተሰቡ ማለት ጽናት እንግዲህ የመጣችው አባቷን ለማሳከም እንዲሁም እናቷ በሕይወት እንደሌለች ነው ማለት ለአባቷ ብላ ነው ትምህርቷን ትታ እያሳከመች ያለችው ማለት ነው። ብር እየላከች ማለት ነው። ስለዚህ ያ ሁሉ ደግሞ ከፋት። እውነትም ይከፋል። እውነት ለመናገር ሁላችንም ተሰደን ስንመጣ ቤተሰቦቻችን ትተን እዚህ የሆነ የሆነ ነገር የራሳችን ነገር በቃ ስትዝ ሲላችሁ ታለቅሳላችሁ። እና ጽናት ይሄ ነው ያጋጠማት። ከዛም በኋላ ትሄዳለች። ከዛ ምን ሆነሽ ነው ምናምን ስትላት ኪሮቤል ደግሞ አይ ጽናት እኮ እንደዚህ ስለሆነች ነው፣ አባቷን ትረዳለች፣ ጽናት ችግርተኛ ነች ምናምን ብሎ ነገራት። ሄዳ አይዞሽ አይዞሽ ብላ አቀፈቻትኝ፣ ሳመቻት ማለት ነው። ከዛም በኋላ የኪሮቤል ፍቅረኛ ቤቲ መጣችና አሁንም እሷን በጥፊ ያለቻት ማለት ነው። ለምንድን ነው ትጠላታለች? በቃ ኪሮቤል ለምንድን ነው የሚያቀርብሽ? ኪሮቤል እንዴት ነው የምታየው? ምናምን ብላ ምንድነው ቅናት ትቀናበታለች። በጣም ነው የምትቀነው ማለት ነው። ለምን ትቀናለች? እንግዲህ በፍቅረኛ እናም ቤቲ በጣም ትቀናለች ማለት ነው በጽናት። ጽናት ቆንጆ ነች እንግዲህ እንደምናውቃት ያው ሜካፕ ባትጠቀምም የገጠር ልጅ ብትሆንም በጣም ቆንጆዬ ነች ማለት ነው። እናም በጣም ነው የምትቀናባት። ኪሩቤል ደግሞ ጽናትን አሟታል እና ፓራስታሞን ገዝተና ይባላል ማለት ነው። ገዝቶ ሲመጣ ግን የሆነ ነገር ስታየው በጣም ፍዝዝ ብላ እያየችው ነበረ። በነገራችን ላይ ጽናት ራሱ ፍቅር ሳይዛት አይቀርም ከኪሮቤል ማለት ነው። ምክንያቱም በጣም ነው የምታየው በቃ ጭራሽ ማለት ነው ሀሳቧ ሁሉ ተሰርቋል። እናም ምንድን ነው እኔና አንቺ ያደረግነውን ነገር ለሰው ተናግረሻል ወይ ምናምን ነገር አላት ማለት ነው። በነገራችን ላይ ኪሮቤል እንግዲህ ከዚህ በፊት ደፍሯታል ጽናትን ማለት ነው። እናም ምንድን ነው እኔ ጀብድ ነው እንዲህ ይህንን የማሳውቀው ምን ብዬ ነው የምናገረው? አይ ይህን ነገር ለማንም እንዳትናገሪ ብትቺ እንደውም አንቺ ራሱ ብትረሹ በጣም ደስ ይለኛል። ስለዚህ ለማንም እንዳትናገሪ ያላት ማለት ነው። ይህን ምን ብዬ ነው የምናገረው አለች ማለት ነው። ናሆም እኔ ገጠር የሄድኩ ቀን ምንድን ነበር የተፈጠረው ምናምን ነገር አላትኝ። ምንም ነገር ያልተፈጠረም ብዬ ያልኩት ከኪሮቤል ጋር ትንሽ ተጣልተን ነበረ ነው ብዬ ነገርኩት እንጂ አልተናገርኩም ማለት ነው። ምክንያቱም መደፈሯን አልተናገረችም ማለት ነው። እና የሰው ልጅ ሰው ቤት የሚሰራው ወዶ ሳይሆን የሆነ ግዴታ ስለሆነበት ነው። እና በየቤታችሁ የቤት ሰራተኛ ያላችሁ ለቤት ሰራተኛ ክብር ይኖራችሁ። እኔ በጣም ነው የምታሳዝነኝ ጽናት ማለት ነው። ምክንያቱም የኪሮቤል ፍቅረኛ ቤቲ በምትሰራባት ነገር በጣም ብዙ ነገር ብዙ ነገር እንዲሁም የኪሮቤል እናት እና ቤቲ አልወደደቻትም ማለት ነው። ከዛም በዚያም የተነሳ ከኪሮቤል ጋር ተጣልተው ነበረ። በክፍል 8 እንገናኛለን።